ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን ከረማችሁ፣ እንደምን ቆያችሁ? ሳምንቱ እንዴት አለፈ? በሰላም፣ በፍቅር፣ በጤና እንዲሁም በድል እንዳለፈ ተስፋ እናደርጋለን። እኛ ሳምንቱን በቱሪዝምና ቱሪዝም ነክ ጉዳዮች ይዘንላችሁ ቀርበናል። ሳምንቱን በመልካም እንዳሳልፋችሁ ተስፋ እናደርጋለን። እንደተለመደው ሳምንቱን የዲያስፖራ ሳምንት ሆኖ አልፏል። እንግዲህ ይቀጥላል የዲያስፖራ ሳምንት ከፊት ለፊታችን። እኛም ዛሬ ይህንን የዲያስፖራ ሳምንታትን አስመልክተን እንግዳ ይዘንላችሁ ቀርበናል። እንግዳችንን ዝግ እያለን እናስተዋውቃቸዋለን። ዛሬም እንደተለመደው በሳምንታት ውስጥ የተከወኑ የቱሪዝም ነክ ጉዳዮችን ይዘን እንግዳን አስታከን ይዘን መጥተናል። ፕሮግራሙን እየመራ እኔ ዘሪሁን አለማየሁ እንዲሁም ትዕግስት በአኔ አብራኛለች። ቲጂ።
እንኳን ደህና ቆየ፣ እንኳን ደህና መጣሽ አላልከኝ።
እንግዲህ ዛሬ ፕሮግራማችን ይህን ይመስላል። እንግዳ አለን። እንግዳችን ወደ በኋላ ዘግየት ብለን እናስተዋውቃለን። የያዝናቸው የዜና ቱሪዝሞች አሉ። ሰሞኑ ድንቅ ድንቅ የቱሪዝም ወሬዎች ተሰምተው፣ ታይተው፣ ተመርቀው ያለፉበት ሳምንት ነውና አጃኢብ ብለናል። በዚህም እንግዲህ እስኪ ቲጂ የያዘችልን ነገር አለና እስኪ እጅ ከምን።
መልካም፣ እንግዲህ ዘርሽ፣ ያው እጅ ከምን መጀመሪያ አዲስ አበባን በቀን አይታችኋት ይሆናል። በማታ ወጥታችሁ እስኪ walk አርጉ፣ በቃ አዩዋት። በጣም ደምቃለች ነው፣ በጣም ነው የምታምረው የእውነት ማለት ቀንም ያው በስራም ጉዳይ በምንም እናያለን።
ልክ ነው፣ ልክ ነው።
ማታም እርግጥ ሲመሽ ልናይ እንችላለን። ግን እንደው ያላየ ደግሞ መጥቶ ይሄ በመስቀል አደባባይ፣ ይሄ በኢሴ አርገ ወደ 4 ኪሎ የምትሄደው መንገድ፣ በዚህ ደግሞ በቸርችል ጎዳና ወደ ፒያሳ የምትሄድበት መንገድ፣ በብሔራዊ ቲያትር፣ እንደው እኔ ያየሁትን ብቻ ስለማወራ ነው እና በጣም
እየኖርንባት አዲስ እየሆነች ነው።
እዋት በማታ ላለኝ። ከዛ ውጪ እንግዲህ በቅዳሜ ዕለት በ23 አንድ በጣም ለየት ያለ አንድ ቤተ መጻሕፍት ተመርቋል እና በብዙ ሚዲያዎችም ቀጥታ ስለነበረ አድማጮቻችን ያዩት ይመስለኛል። ስለዛ አንዳንድ አስገራሚ እውነታዎችን እስኪ ምን ለየት አደረገው? እንደው ዝም ብሎ ሰፊ ሆኖ አምሮ ስለተሰራ ነው ወይስ ሌሎች አስገራሚ ነገሮች አሉት የሚለውን አንዳንድ ነገር ለማለት ነው።
መልካም እንግዲህ።
የመጀመሪያው ከባጀት ብንጀምር 1.1 ቢሊዮን ባጀት ነው የወሰደው እዚህ ቦታ ለመድረስ፣ አምሮበት ለመቆም። ስፋቱ 19,000 ካሬ ሜትር ላይ የተገነባ ነው። እጅግ በጣም ሰፊ ነው። ዓለም አቀፍ ደረጃን የጠበቀ ነው። በነገር ላይ አሰራሩ በአፍሪካ ውስጥ ከሚገኙ 10 ቤተ መጻሕፍት ውስጥ አንዱ ነው። በጣም ደስ የሚያሰኝ ነው። ሌላው በውስጡ አራት ወለሎች ናቸው ያሉት። ስፋቱ 1.5 ኪሎ ሜትር አካባቢ ነው። እንግዲህ ምናልባት አሁን የእኛ ስቱዲዮ አምባሳደር ላይ ነው ያለውና አዋሽ ስቱዲዮ ምናልባት ከዚህ ጎበዝ አይደለሁም፣ ግን ለአድማጮቻችን ወደ ኮሜርስ አካባቢ።
ኮሜርስ አካባቢ እንደዛ ቢሆን
እንደዛ ነገር ይመስለኛል። እና 1.5 ኪሎ ሜትር አካባቢ ይረዝማል። 1.4 ሚሊዮን መጽሐፍትን መደርደሪያ አለው። እዛ ውስጥ ያሉ መደርደሪያ 1.4 ሚሊዮን መጽሐፍት መደርደር ይችላል ማለት የመደርደር አቅም አለው። ከ240,000 በላይ የሚሆኑ ወረቀት አልባ መጽሐፍት አሉ። ወረቀት አልባ መጽሐፍት እነዚህ አንድ soft copy፣ ሁለተኛ በጥናታዊ ጽሁፎች ላይ ያልተደገፉ እነዚህ ልቦለድ ምናምን ወደ 240,000 አሉ ማለት ነው።
soft copy የምንላቸው።
ወደ 3,000 ደግሞ ጥናታዊ ጽሁፎች አሉ። እንግዲህ የት ሄጄ refer ላርግ፣ paper እየሰራው ነው ወይ ደግሞ ያ አንድ ታሪክ ላይ የሚያውጠነጥን ጥናት እየሰራውና የት refer ላርግ ብለህ የምትቸገርበት ነገር አይኖርም ማለት ነው። 3,000 በጥናት ላይ የተመረኮዘ መጽሐፍት ማለት እጅግ በጣም ብዙ ነው።
ይበል የሚያሰኝ ነው።
ሌላው ለየት የሚያደርገው ምናልባት እናቶች እዛ ቦታ ሊያነቡ ሲመጡ የሚያጠቡ እናቶች ይሆናሉ። ልጆቻቸውን ይዞ ይሆናል የመጡት። ባይጠቡም ከፍ ያሉ ልጆችም ሊሆኑ ይችላል ያመጡት። ለሚያጠቡ እናቶች የሚያጠቡበት ቦታ ተመቻችቶላቸዋል። እንዲሁ ደግሞ ከጡት መጥባት ከፍ ያሉ ደግሞ ህጻናት ከሆነ ደግሞ ማንበቢያ ቦታና መጫወቻ ቦታ ተመቻችቶላቸዋል በቦታው ላይ ማለት ነው። በአንድ ጊዜ ወደ 115 መኪኖችን ማቆም ይችላል፣ ማስተናገድ የሚችል ነው። በአንድ ጊዜ ዘመናዊ parking አለው።
ያ ማለት በቀን እጅግ በጣም ብዙ መኪና ማቆሚያ በማቆም ማስተናገድ ይችላል ማለት ነው። ዓለም አቀፍ ማየት የተሳናቸው በብሬል መጽሐፍ ደግሞ ተመቻችቶ የተዘጋጀላቸው አለ፣ ማየት የተሳናቸው ማለት ነው። ዓለም አቀፍ የተባለበት ምክንያት በቋንቋ በአጻጻፍ ሁሉንም ሊያግባባ የሚችል፣ ልክ እንደዚህ አማርኛ፣ እንግሊዝኛ፣ ራሽኛ እያልን እንደምናወራው ዓለም አቀፉን የጠበቀ ደግሞ ስታንዳርዱን የብሬል መጽሐፍት አሉ ማለት ነው። ለአይነ ስውራንም በጣም ይበል የሚያሰኝ ነው።
ሁሉም ነገር
ሌላው ዘመናዊ ካፍቴሪያና መሰብሰቢያ አዳራሽ አለው። ስብሰባዎች፣ የተለያዩ ኮንፈረንሶች እዛ ቦታ ላይ መደረግ ይችላሉ። ካፍቴሪያም አንብበ አረፍ ልበል፣ ሻይ ቡና ልበል ብትል እዛ ቦታ ላይ ሄደ እረፍት ማድረግ ትችላለህ። እንዲሁም ደግሞ እዛ አካባቢ ምናልባት መጽሐፍ ገዝተህ መሄድ ትፈልጋለህ። Library ማጥኛ ነው። እዛ ቦታ ያለውን መጽሐፍ ታነሳለህ፣ ታነባለህ። የምትፈልገውን ነገር እውቀቱን ነው ይዘህ የምትሄደው ከዛ ቦታ እንጂ መጽሐፉን አይደለም። ስለዚህ ምን ተደርገዋል? እዛው ግቢ ውስጥ ያነበብከውና የተመቸክ መጽሐፍን ገዝተህ እንድትሄድ ደግሞ መጽሐፍ መሸጫ ሱቅ ተዘጋጅቶልሃል። እና ከዚህ ጋር አንድ ላይ ወደ 8 አካባቢ ተጓዳኝ አገልግሎቶች የሚሰጥ ሱቆች ተዘጋጅተዋል ማለት ነው። እጅግ በጣም ደስ የሚያሰኝ ነው። ምናልባት አንድ ልብ ወለድ አንብበህ ይሆናል፣ ወደኸው ይሆናል። 300 page ቢኖር አንተ እስከ 150 አንብበህ ነገ መምጣት የማትችልበት፣ በጣም በቃ ልብህን አንጠልጥሎ ቸኩለህ የምትሄድበት ሊሆን ይችላል። ግን መጽሐፍን አታጣውም፣ ገዝተህ ትሄዳለህ ከውጭ ማለት ነውና በጣም ደስ የሚያሰኝ ነው። ሌላው አምፊ ቲያትርና መጫወቻ ቦታዎች አሉ። አምፊ ቲያትር እንጦጦ ላይ አለ። በነገር ላይ ከኩሪፍቱ ከፍ ብሎ ክፍት ነውና open air ሆኖ የተሰራ ነውና አምፊ ቲያትር ማለት እሱ ነው። አምፊ ቲያትር አለው።
ምናልባት መሀል ላይ ልግባብሽና በጣም የገረመኝ የወጣለት በጀትና የወሰደው ጊዜ፣ ሁሉም በጀቱም ተጨማሪ አልጠየቀም፣ ጊዜውም ተጨማሪ አልወሰደም። እና እንደዚህ አይነት ፕሮጀክቶች አሁን አሁን ላይ በኢትዮጵያ እየመጡ ነው ስልሽ፣ ወይ ቀድሞ እንኳን የሚያልቅ ፕሮጀክት የለም ኢትዮጵያ ውስጥ። ምናልባት አሁን ጀምሯል።
አሁን ጀምሯል።
አሁን ጀምሯል። ተጨማሪ ጊዜ ይወስዳሉ፣ ተጨማሪ በጀት ይወስዳሉ፣ ተጨማሪ ምናልባት እውቀትም የሚጠይቁ አሉና የወሰደው በጣም እጅግ ይበል ነው።
በጣም በታሰበለት ሰዓት፣ በታሰበለት ባጀት፣ በታሰበለት ዲዛይኑም እንዳለ ሙሉን ነው ቁጭ ያለውና ከስሙ ጀምሮ እጅግ የሚያምር ነው። የተሳካለት የተዋጣለት አብርሆት፣ enlightenment በጣም ደስ ይላል።
አብርሆት። ዳግም ውልደት እንደማለት፣ መነሳሳት፣ renaissance ወይም ደግሞ ዳግም ውልደት
ከነ ትርጉሙ እጅግ በጣም ደስ የሚያሰኝ ነውና እነዚህ እንግዲህ በትንሹ አስገራሚ እውነታዎች ብለን የያዝናቸው ናቸው።
ምናልባት ከዚሁም ደግሞ ሳንወጣ ጨርሰሽ ከሆነ ምናልባት
መልካም።
የአንድ አስተውለሽ ከሆነ የበቀለ መኮንን የቀራጺው ህፃኑ የዓለም ካርታን የሚመስል ወይም ድቡልቡል የሆነች ነገር በእግሩ እንደዚህ ይዞ እና ቀራጺው ያንን እውነት record አድርጌው ይህንን አድማጮች በሰሙት አልኩኝና ያብራራበት መልኩ ከዛ ቅርጹን ሳየው ያንን ነገር ሳየው እጅግ የሚገርም ነበር። እና እንግዲህ ልጅነት ተስፋ ነው፣ ህጻንነት ተስፋ ነው። ደግሞ ሉሉን ወይም ደግሞ ካርታውን በእግሩ ከፍ አድርጎ የያዘበት ጥንካሬን ነው። ጫናን ምን ያህል መቋቋም እንደሚቻል፣ ተስፋ ሲኖር ምን ያህል እና ከብዙ መንገድ ከብዙ አሁን እኔ ዝም ብዬ ጠቅለል ብዬ ላውራው እንጂ፣ ጠቅለል አድርጌ ላውራው እንጂ እጅግ የሚገርም ስታዩ ምናልባት ፊት ለፊት ያለ ነገር ስለሆነ ጽሁፉን ምናልባት የቀራጺው ጽሁፍ ራሱ ምናልባት የፌስቡክ page ኣችን ላይ ቁጭ እናደርገውና አንብባችሁት ያንን ቅርጽ እዩት። የኪነ ሐውልት ቀራጺው ሰዓሊና ቀራጺ በቀለ መኮንን ነው። እጅግ የሚያምር
ነሐስ ቀልጦ ነው የተሰራው።
አዎ አዎ አዎ። እና በነሐስ ራሱ ቀልጦ የተሰራበትን ምክንያት ያብራራል። እና ነሐስ ምንድን ነው ቀልጦ የተሰራበት? እንግዲህ የወርቅ ቅብ አይነት ነገር ነው ያለው። እጅግ ይበል የሚያሰኝ ነው። ከመጀመሪያው እስከ መጨረሻው ስራው የተሳካለትና የተዋጣለት ነው። እንዳው እቺን ልበል ብዬ ነው።
በጣም ለየትም ይላል። በነገር ላይ ሳትፈልግ እንድትመራመር ያደርጋልና በጣም ደስ የሚያሰኝ ነው።
እንግዲህ ስለ አብርሆት እንዲህ ካል የዚህን ያህል ካል ወደ ቀጣይ ወሬያችን እንለፍ።
መልካም።
እንግዲህ ሰሞኑን ዲያስፖራዎች እየመጡ ነው። 1 ሚሊዮን ዲያስፖራ ወደ ሀገር ውስጥ ብሎ ጠቅላይ ሚኒስትራችን ጥሪ ካቀረቡ በኋላ ሁሉም ደግሞ ጥሪውን ተቀብሎ ወደ ሀገር ውስጥ እየመጡ ነው። ከዛ ውስጥ ደግሞ ቱሪዝም ሚኒስቴር የሰጠው መግለጫ አለ። ላሊበላን
በሀገር አቀፍ ደረጃ
በላሊበላ የገና በዓልን በላሊበላ ዘንድሮ ለመጀመሪያ ጊዜ ማለት ነው በብሔራዊ ደረጃ እናከብራለን ብለዋል። ላሊበላንም ደግሞ የመረጡበት ምክንያት አለ። የተጎዱ ቅርሶቻችን አሉ። ሙሉ ለሙሉም እንደገና በትንሹም ቢሆን እንዲሁም ደግሞ ከዛም ከጦርነቱም በላይ ደግሞ በኮቪድ ወረርሽኝ የቱሪዝም እንቅስቃሴው እጅግ በጣም ከተዳከመባቸው በቱሪዝም ኢንዱስትሪ ውስጥ ከነበሩት ማህበረሰቦች የመጀመሪያዎቹ ተጎጂዎች tour guide ኦች ናቸው፣ አስጎብኚዎች።
አስጎብኚ ድርጅት
እዛ ቦታ ላይ እጅግ በጣም የተደራረበበት ችግሩ የተደራረበበት ቦታ በመሆኑ አንዱ ነው። ሁለተኛ ደግሞ ያው ዳግማዊ ወይ ደግሞ ሁለተኛው ጀሩሳሌም ኢትዮጵያ ናት። ቅዱስ ላሊበላ ሮሃ ቅዱስ ላሊበላ ነውና እዛ ቦታ ላይ ማክበራችን ለየት ያደርገዋል። ስለዚህ በብሔራዊ ደረጃ እናከብረዋለን። ነገር ግን የገና በዓል በመላው ኢትዮጵያ ይከበራል። ለዚህም ደግሞ ሁሉም ማህበረሰብ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ከውጭም የመጡ ዲያስፖራዎች ተገኝተው በዓሉን እንዲያደምቁት መልእክት አስተላልፈዋል። የቱሪዝም ሚኒስቴር አምባሳደር ናሲሴ ጫሊ። ይህ የሚዘጋጀው ያው አማራ ክልል ቱሪዝም ቢሮና ከደብረ ሮሃ ቅዱስ ላሊበላ አስተዳደር ጋር በመቀናጀት ነው የምናዘጋጀው። በብሔራዊ ደረጃ እንዲከበር በጣም ጥሩ እንቅስቃሴዎችና ዝግጅት አድርገን እየጠበቅናችሁ ነው ብለው መልእክት አስተላልፏል።
ይበል ነው እንግዲህ ክቡራትና ክቡራን አድማጮቻችን እናንተም ወደ ላሊበላ ዘልቃችሁ ያህንን የሚያምር ትዕይንት ተካፋይ ሆናችሁ እንድትመለሱ እኛም በዚሁ አጋጣሚ ለቦታው በተለያዩ የስራ አጋጣሚዎችን ቦታውን እናውቃለን። በጣም የሚያምር ጥሩ ጊዜ፣ የማይረሳ ጊዜ ብቻ በህይወታችሁ የማትረሱትን ጊዜ አሳልፋችሁ ትመጣላችሁ። ይህ ማለት ግን ገና ላሊበላ ብቻ ይከበራል ማለት አይደለም። ዛሬ ጠዋት ጀምሮ ጃልሜዳን የገናን ጨዋታ የማስጀመርና ጃልሜዳን ለገና ጨዋታ ምቹ የማድረግ ሁኔታ እንቅስቃሴ ተጀምሯል። በተለያዩ የሀገራችን ክፍል አዎ የገና ጨዋታ እንዲያውም በገና ጨዋታ አይቆጡም ጌታ ነው። ምንድን ነው ትንሽ የገና ጨዋታ እንግዲህ አይተሽ ከሆነ ብዙ ጊዜ ያው የወንዶቹ ጨዋታ ነው። እኔ ተጫዋችም ስላደግኩ ትንሽ አደጋ ሳይሆን ትንሽ ምናልባት ለጉዳት የሚያጋልጥ አይነት ነገር ነውና ጥንቃቄ የሚፈልጋል ነው። በዛን ጨዋታ ላይ ማንም ይመታ ማንም ይምታ ተፈልጎና በቂም ስላልሆነ አይቆጡም። ማንም እንደ ኃጢአት አይቆጠርበትም፣ ወይም ማንም ተከሳሽ ማንም ከሳሽ አይቆጡም። ጌታ
ጌታውም ሉሌውም ቦታ እዛ ላይ ከተጫወተ ማንም
አዎ። እና ይህንን ነው አዲስ አበባችንም በሰፊው የማክበር እንቅስቃሴውን ጀምራለች። በተለያዩ ክፍለ ሀገራት ገናን ሜዳዎች በተለይ ምናልባት ክቡራትና ክቡራን አድማጮች ወደ ፊቼ ሰላሌ ስትሄዱ ሰፋፊ ሜዳዎች አሉና ከብቶች እዛ በአንድ ጎን ሲግጡ ታያላችሁ። በአንድ ጎን ደግሞ ህጻናቶች መጫወቻቸውን ይዘው ሲጫወቱ ታያላችሁ። እና እንደ ባህል ስፖርትም እየመጣ ነው። በነገራችን ላይ የባህል ስፖርት እየተደረገ ነው በሰፊው።
ምናልባት እንደው ለመጨመሪያ ባህልና አሁን ባህልና ቱሪዝም ሚኒስቴር የነበረው ባህልና ስፖርት ሚኒስቴር ሆነዋል። ይህም ከዚህ ጋር እንደ ስፖርትም መጠቀም ትችላለህ። ምክንያቱም እንደ ስፖርት ግጥሚያዎችን ማድረግ ትችላለህ ወደፊት በደንብ ከታሰበበት ብዬ አስባለሁ። ልክ በአመት አንዴ ለልደት ብቻ ከሚደረግ እንደ ባህላዊ ጨዋታ እንደዚህ የስፖርት ሁነቶችን አዘጋጅቶ ይህን ማድረግ ይችላሉ። ምናልባት ባህልና ስፖርት ሚኒስቴር ብሎ እንዲህ ተቆራኝቶ በሚኒስትር ደረጃነት እንኳን አንድ ቦታ ላይ እንዲቀናጅ የተደረገው ለዚህም ነው ብዬ አስባለሁ። እና ትልቅ ስራ አለበት ብዬ
ትልቅ ስራ አለበት። በነገራችን ላይ አሁን ይሄ ባህልና ስፖርትን ስናነሳ በባለፈው ሳምንት ሐሙስ ላይ ጨርሰ ነው ነበረ የዲያስፖራዎቻችን ሲመጡ ምን ምን ያደርጋሉ የሚለው።
ባህልና ቱሪዝም ሚኒስቴር አንድ ፕሮግራም አዘጋጅቶ ነበርና ነዋሪውንና ዲያስፖራውን ግጥሚያ ያለ ብሏል። እና አሁን ያነሳሽው ሀሳብ በጣም ገንቢና ሁለቱ በጣም ሰፋፊ ነገሮች አንድ ላይ ሆነው እርስ በእርሳቸው ሲፋተጉ ምንም ስራ እየተሰራ አልነበረም። እና ባህልና ስፖርትም አንድ ላይ፣ አሁን ስፖርት ራሱ ሁለት ዘርፍ፣ ሁለት department ይኖረዋል፣ ሁለት ዘርፍ ይኖረዋል በሚኒስቴር ደረጃ። የባህል ስፖርት ድሮም እንደዛው ነው። የባህል ስፖርት፣ የዘመናዊ ስፖርት እንደምንለው ያህ ትኩረት እንዲያገኝ፣ ትኩረት እንዲይዝ ያደርገዋል። ምንም የተደራረበ ዳይሬክቶሬት ስለሌለ አይን ውስጥ እንዲገባ ያስችለዋል ማለት ነው።
ልክ ነህ በጣም።
እና
ስለዚህ የገና መግለጫው ይህን ይመስላል። ሁላችሁም ሄዳችሁ ብትችሉ በላሊበላ፣ ካልቻላችሁ ደግሞ ዙሪያ ባለው ሁሉም በያለበት ገናን በድምቀት ዋሉበት እንላለን። ወደ ቀጣይ ወሬያችን እንለፍ።
አዎ፣ እንግዳችን ከረዥም ቆይታ በኋላ እንግዲህ እየጠበቅን ነበረ። ትንሽ ያው እንግዳችን ቀደም ብለን ለመግለጽ እንደሞከርነው ለተለያየ የስራ ጉዳይ የሀገራዊ ጥሪ ነውና የሀገራዊ ጥሪ ደግሞ ባለፈው ሳምንት እንደገለጽነው ብዙ የራሱ መርሃ ግብራት አሉ። ያንን መርሃ ግብራት ለቀው ነው የመጡት። በዛም የተለያየ ደግሞ ሌላ ተጨማሪ የግል መርሃ ግብራቶች ይኖራሉ። እነዛንም ለቀው ነው ዛሬ ጥሪያችንን አክብረው ስቱዲዮ ድረስ የመጡልን። እስኪ ስለ እንግዳዬ የተወሰነ ነገር ብዬ አስተዋውቃችኋለሁ። ዛሬ እንግዲህ የዶክተር ገዛኸኝ ከዱከም ከትንሿ ኢትዮጵያ እስከ ሩሲያ እንዲሁም በተለያዩ በዓለማችን በሚገኙ 42 ሀገራት በመዘዋወር በሰብአዊ እንዲሁም በማህበራዊ ጉዳዮች ግልጋሎት በመስጠት ዛሬ ደግሞ ሀገር ላቀረበችው ጥሪ፣ በጠቅላይ ሚኒስትራችን በኩል የቀረበውን ሀገራዊ ጥሪን አክብረው ተቀብለው ሀገራዊን ጥሪ ምላሽ ለመስጠት ወደ ሀገራቸው መጥተዋል። ሀገራቸው ብቻ ሳይሆን እኛንም በዚህ ትንሽ crowded በሆነ ሰዓት የጠየቅነውን ጥያቄ ስቱዲዮ ድረስ መጥተው ከአድማጭ ከእናንተ ጋር ቆይታ ሊያደርጉ ፈቃደኝነታቸውን ገልጸው ስቱዲዮ ድረስ ተገኝተውልናል። ዶክተር ገዛኸኝ እጅግ አድርገን በጣም እናመሰግናለን። እንኳን ደህና መጡ።
እንኳን በሰላም ጠበቃችሁኝ። አመሰግናለሁኝ።
እንግዲህ ያው በጣም ከዚህ ወደ ጠዋት አካባቢም ስናገኙት ትንሽ የተለያዩ የስራ መርሃ ግብራትን ለቀው ቦታ ሰጥተው ጊዜ ሰጥተው ነውና ያወሩን። እውነት በጣም ነው የምናመሰግነው። ጊዜው ትንሽ tight ነው፣ ያለውን ነገር እንረዳዋለን። ዛሬም የመጣችሁበትን ዓላማ መላው ዲያስፖራ ሀገራችን እንግዲህ በብዛት እየመጣ ነው ከባለፈው ሳምንት ጀምሮ። እኛም ይህንን በተደጋጋሚ ለአድማጮቻችን ቃል ገብተን ነበረ። አንድ እንግዳ ይዘንላችሁ እንመጣለን ብለን ዛሬ ያው ከእርሶ ጋር አገናኝተናልና እጅግ በጣም ደስተኛ ነን። አድማጮችም በዚህ በጣም ደስተኛ ናቸው። እንግዲህ ያው ጊዜም ስለሌለን እርሶም ቶሎ ወደ አሉት ፕሮግራም መመለስ ስላለቡት ጥያቄን ያው ለመግቢያ ያክል እስኪ ከሀገር ውጭ የነበረው የስራ የትምህርት ህይወት እንዴት ነበረ? ከሀገር ውጭ ኑሮ ምን ይመስላል የሚለውን የጥያቄያችን መግቢያ እናድርገውና እንቀጥላለን።
እሺ፣ በጣም አመሰግናለሁ። በቅድሚያ ለሁሉም ኢትዮጵያኖች፣ ለእናንተ ስቱዲዮን የእናንተ ሚዲያ እየተከታተል ነው እና እያመሰገንኩኝ እንኳን አደረሳችሁ እያልኩኝ ለመላው ኢትዮጵያዊ በዚህ ሰዓት በመድረሳችን እኛም ደግሞ አገራችን ብለን በመመለሳችን ይሄ ጊዜ እና የአገሬ ጥሪ እንደገና ደግሞ የኢትዮጵያን ሕዝቦች ጥሪ የ prime minister ኣችን ጥሪ በማግኘት ደስ እያለኝ ነው። እና ሁለተኛ የእኔ ህይወት ማለት ቀላል አይደለም። ማለት እኔ ተወልጄ ያደግኩት ማለት ያደግኩት ወደ ዱከም አካባቢ ነው፣ ገጠር ነው። ገዛ ገጠር በገጠር ማለት ያው የገጠር ኑሮ ቀላል አይደለም።
በእግር እየተማርኩኝ ዱከም፣ ከዱከም ደግሞ elementary እንደጨረስኩ ከዛ ቀጥዬ ወደ ደብረ ዘይት ነው ያመራሁት። ከደብረ ዘይትም high school እንደጨረስኩኝ ወደ ራሻ ሶቪየት ህብረት በነበረበት ጊዜ ለትምህርት ሄድኩኝ። እዛም ትምህርት ቤት ሲሄድ የሄድኩት ቤተሰቦች የእርሻ ተዳዳሪዎች ስለነበሩ በመስኖ ነበረ እና በመስኖ ጥናት ጨረስኩኝ። ከዛም ጨርሼ ተመልሼ ወደ ሀገሬ መስኖ ለማድረግ ፈልጌ ነበር። ግን አጋጣሚው የፖለቲካው ጉዳይ አመቺ ስላልነበረ ተመልሼ እንደገና ደግሞ ለዶክትሬቴን ቀጠልኩኝ መስኖ ስላልተመቸኝ እና ከዛ በኋላ የሳይኮሎጂ፣ ዲፕሎማሲ ይህን ደግሞ medical section ኦችን ለ first aid እና ለሀገር የሚያገለግለውን ትምህርቶችን ወስጄ ተመልሼ ከዛም ደግሞ ቀጥዬ ወደ ካናዳ ሄድኩኝ። አሁን ያለሁት ካናዳ ነው ያለሁት። ያው ካናዳም ባለው ጊዜ ያው ብዙ ጊዜ እየተመላለስኩ ነው የምረዳው ሰፈሬን፣ አካባቢን። ድሮ በልጅነት የሌለኝን አሁን ደግሞ በእኔ ደረጃ ላሉ ተማሪዎች elementary school ኦች እየከፈትኩ ነው። ጤና ጥበቃዎችን እየከፈትኩ ነው። ጤና ጣቢያዎችን በዚህ ላይ ነው ያለሁት እና ይሄ የሀገራችን ጥሪ ለእኔም ሳይሆን ለጠቅላላው ለዓለም ነው የተሰማው እና ለዓለም ነው shock የሆነባቸው፣ ያልጠበቁት ነው። እና ደግሞ አሁን ኢትዮጵያኖች እየተመለሱ ነው ያሉ ነው እና ይሄ ትልቅ ትምህርትና ትልቅ ለዓለሙ መንግስት ንቅናቄ ነው የሆነው። በጣም ንቅናቄ ነው እና ዓለም ራሱ ፈርተዋል። ይሄ ለሌሎቹ አፍሪካ ይሆናል እና የ prime minister ኣችን ጥሪ፣ የኢትዮጵያ ሕዝቦች ጥሪ፣ እዚህ ደግሞ ስንመጣ የተደረገልን አቀባበል፣ የተደረገልን ትህትና በጣም ነው ደስ የሚለኝ እና ይሄ እንዲቀጥል ነው የምፈልገው እና በጣም ደስ ይለኛል። ያው መቼም እንትን አጭርም ጊዜ ስለነበረኝ እንትን እያልኩ ነው እና ያው እዚሁ ተወልጄ ነው እንትን ያልኩት እና ማለት ህይወቴም ቀላል አይደለም። ማለት በእግሬ ተምሬ ያደግኩ ሰው ነኝ እና ደግሞ አገሬ እዚህ ላይ ደግሞ መድረሷን ለእኔ ከፍተኛ ደስታ ይሰማኛል እና እድለኛ ነኝ። ብዙ ሀገሮች ዞሬያለሁ። አገርን የሚያክል ነገር የለም። ውጭ ሀገር ብለብስ ከረባት ባረግ ኮት፣ አሁን ልብስ ከረባት አድርጌ ነው የመጣሁት እናንተ ጋር ደስ ብሎኝ ነው። ደስ ብሏችሁ ነው። ምክንያቱም እናንተ የተከበረ ስቱዲዮ ነው፣ በጣም ትልቅ ነው እና እኛ ሄድ የነበረው ቢቢሲ ነበር እያመንኳቸው፣ ሲኤንኤን ጋር ነበር መቅረብ የነበረው በፊት፣ ግን ሲኤንኤን ከእንግዲህ ወዲህ ተረስቷል። እኛ እናንተን ስቱዲዮ ደስ ብሎኝ በማዕረግ ነው የተቀበላችሁኝ እና እናንተም ተከበሩ። ቆንጆ ሚዲያ የ reality ውን እየሰማን ነው። የእናንተን ነበር የምንከተል የነበረው ካናዳ ውስጥ ሆኜ። ቢቢሲማ ቶሎ እንትን ገቡ፣ እንጦጦ ገቡ፣ ከእንጦጦ አልፎ ደግሞ አቃቂ ገቡ የተባለ ነው እና አቃቂ ላሉ ሰዎች ነበር የምደውለው ለእህቶቼ እና ያ ሁሉ አለመሆኑ ውሸት በመሆኑ ታውቆ የኢትዮጵያን ዜጎች ዲያስፖራው ንቅል ብሎ በመምጣቱ ደስ ነው ያለኝ።
ይበል ነው እንግዲህ ክቡራትና ክቡራን አድማጮቻችን ከሳቸው ምልልስ እየተረዳን ያለ ነው። ውጭ ሀገር ሆኖ ሀገራቸው ነበር፣ የሀገራቸውን ኑሮ ነበረ ውጭ ሀገር ሆኖ እየኖሩት የነበረው። ምክንያቱም ያደጉበት ገጠራማ አካባቢ ነው። የውሃ ችግር አለ። ሄደው ለዛ ችግር ብለው መስኖን ተማሩ። ከዛም በኋላ ተመልሰው ሀገርን የሚጠቅም ነገር ብቻ በምክንያት እየተማሩ ነበርና እንግዲህ እኔ በዚህ ዙሪያ ላይ ምንም ልለው የምችለው ነገር የለምና እውነት ዲያስፖራዎቻችን እጅግ በጣም ብሔራዊ፣ ከዚህ በላይ ብሔራዊ ጀግንነት የለም። ይሄ ብሔራዊ ጀግናዎቻችን ናቸው እና በእኛም በመላው የአዋሽ ኤፍኤም አድማጭ ስም እጅግ አርጌ አመሰግናለሁ። ትልቅ ምስጋና ነው። ትልቅ ክብር ነው። ትልቅ አክብሮት ነው ለእናንተ ያለን። እና እንግዲህ እስኪ ዲያስፖራው ከተለያዩ የዓለም ክፍል ወደ ሀገሩ ወደ እናት ምድሩ እየተመመ ነውና ምንድን ነው እስኪ እጅ ከምን ምንድን ነው አመጣጡ? እንዴት ነው እርስዎ የታዘቡት ነገር? እስኪ የዲያስፖራው አመጣጥ ትዝብቶ ምንድን ነው?
ትዝብቴ በእርግጥ እንደ ዲያስፖራ በፊት ማለት ያው እመጣለሁኝ፣ መጥቼ ከአመትም በፊት 3 ወርም እዚህ ነበርኩኝ። የምሰራው ያው በትምህርት ቤት ላይና ሆስፒታል ላይ ነው እየረዳሁ ያለሁት። ይሄ ግን ጥሪውን ስሰማ የታዘብኩት እንዳለ ንቅል ብሎ ነው የመጣው። በ30 ዓመቴ ከእኔ ጋር የተማረው ራሻ ተማሪ ኢትዮጵያዊ ኤርፖርት አገኘሁት። ሆቴል ያለፍኩበትም ሆቴል አገኘሁት ሌሎቹን እና አገሬ እመጣለሁ ብሎ ያስብም የለም። አንዳንዱ በፖለቲካውም፣ አንዳንዱም በሆነ ምክንያት ከሀገሩ ወጥቶ፣ አንዳንዱም በችግር ምክንያት ገንዘብ ይዤ አልመጣም ብሎ እዛው የቀረ አለ። አሁን ግን ይሄ ጥሪውን አይቶ ነበር። እኛ ከቶሮንቶ ኒውዮርክ ነበረ ለእንትን ለዚሁ ጥሪ ለመደገፍ ብለን ከቶሮንቶ ከካናዳ ወደ አሜሪካ ነበረ በባስ ሄደን ለመደገፍ ያደረግነው። እንደገና ደግሞ የአሜሪካ ነው ደግሞ እንትን ካናዳ ደግሞ ሲደረግ አሜሪካ ኤምባሲ ደግሞ ጥሪ እና መለዋወጥ ነበረ። እና ያየኋቸው የተለያየ ኢትዮጵያውያን ድሮ የምናውቃቸው በዚህ ይሰባሰባሉ። አንዳንዱ እንደውም ምንም ላይ የማይገኙ እዛ ላይ ተገኙ። ምክንያቱም ይሄ የተለየ ነው። እና ደግሞ እዚህ ኤርፖርት ስመጣ ደግሞ ግማሹ ቴሌቪዥን ይዛል፣ ግማሹ ወልቸር፣ ግማሹ መድኃኒት፣ ግማሹ እስክሪብቶ፣ ላፕቶፕ ወይም ደግሞ iPad እና ምንድን ነው ያዝከው? በቃ አሁን ነገራችን ምንድን ነው ይዘህ የመጣው? በቃ እንዲህ በቃ እንዴት ነው እንትን ድሮ ይዘን የምንመጣ ለቤተሰቦቻችን ነበር። አሁን ግን በቦርሳችን ሞልቶ የመጣው የሆነ ነገር ነው። በቃ እኔ ደስ ይለኛል። ምክንያቱም እኔ አመጣለሁ። አሁን ግን ያመጣሁት ለጦር ላለበት ለአማራው ክፍል፣ ለአፋሩ ክፍል፣ ለተጎዱት፣ ለወታደር ልጆች ተማሪዎች፣ ወይም ደግሞ ትምህርት ቤቱ ለተፈረሰበት፣ ወይም ደግሞ ሆስፒታሉ ለተፈረሰበት እዛ እየተሯሯጥን ነው። አሁን ትላንትና meeting አድርገናል። ማንኛውም ዲያስፖራ እዚህ ያለው ማህበር እያደረገ ነው። ከዲያስፖራ ኤጀንሲዎች ጋር እየተነጋገረ ምን ጎደለ፣ ምን አነሰ ለሚለው ለተቀጣው እየበረታን ነው ያለ ነው። እኔም በእኔ በኩል ያለው አሁን ደግሞ በዱከም አካባቢ እኛ ወታደሮች ዘምተዋል። ሚሊሻዎች ወታደሮች ዘምተው ነው ያሉት። አሁን ነገ አሁን አዘጋጅቻለሁ። እዛ መታጨድ አለበት። አሁን ለዛ እንደ ጅጊ ይባላል። ሰዎች ወጥተው በማህበር እየበሉ ቤት እንትን
የወታደሩን ወይም የሚሊሻውን ሰብል መሰብሰብ።
መሰብሰብ ይሄ ትልቅ ነገር ነው። እኔ ዛሬ ከካናዳ መጥቼ ዶክተር ሆኜ doesn't matter ቁምጣን አድርጌ ከእነሱ ጋር ውሃ ባቀርብላቸው
ባህሉ ራሱ አልጠፋም።
በጣም ትልቅ ነው እና ተሰባስበን ነገ እናጭዳለን። በጣም ደስ ይለኛል። ከዛ በኋላ በዓላችን ነው እና ይሄ ጥሪ መደረጉ ማለት በጣም ትልቅ ነቅናቄ ነው፣ ልቤን የነካው እና ይሄ ጥሪ ይቀጥላል። እዚህም የመጡ ሰዎች ዝም ብሎ ሳይሆን ግማሹ በየሰፈሩ ይሄዳል፣ ግማሹ ይረዳል። እዚህም አንዳንድ ትንሽ ካፌዎችም ይሄዳሉ፣ እየሄዱ ይጠጣሉ፣ ቡና ይጠጣሉ። አንዳንድ ቦታ ማለት ይሄ ሁሉ ለመርዳት ነው። ያመጣነውን ገንዘብ እንኳን እዚህ አጥፍተን ብንሄድ አገራችን ነው እና ይሄ ትልቅ ነገር ነው።
ይበል ነው፣ ይበል ነው።
ትልቅ ትምህርት ነው። አሁንም ቢሆን prime minister ኣችንን እንወደዋለን፣ እናከብረዋለን። ምን መረዳት ያለበትን ቦታ እንረዳዋለን። ምን የሆነ ቀዳዳ ነገር ካለ እንሸፍናለን እና ዲያስፖራ አሁን በጣም ተነስቷል። አንድ voice ነው ያለው። በፊት ተከፋፍለን ነበር የነበረው።
ልክ ነው።
ገብተዋል። ተከፋፍለን ቋንቋችን አንድ እንዲሆን እንደውም መነጋገር የማይፈልጉ ሰዎች ነበሩ። ያ ሁሉ ቀረ። አሁን ያ ሁሉ ፍቅር እኔ ያረፍኩበት ቦታ እየተገናኘን መገናኘት ምን ቦታ ነው? ምንድን ነው ያመጣው? ምንድን ነው ያነሰው? እኔ እንኳ እሱ እንኳን የሌለውን እንለዋወጣለን።
ይገርማል።
እና ያ ሁሉ ደስ እያለኝ ነው እና በእውነት አደንቃችኋለሁ። የእናንተ ስቴዲዮም ይሄ ትምህርት ለሌሎቹ ትምህርት ይሆናል። አሁንም ዲያስፖራዎችን ኢትዮጵያዊ የመጣችሁ በዚህ ጉዳይ መሰረት እና በዚህ ጉዳይ እንኳ አገራችሁ እንኳን ማምጣቱ አይደለም መምጣቱ ራሱ ነው እና መምጣቱ ራሱ መጥቶ አገሩ ራሱ ማየቱ ተስፋ ነው።
ትልቅ ነገር ነው። አሁን ላይ እንዴት ነው የመጣችሁበት ጉዳይ እንዴት ነው? ጥሩ ቆይታችሁ እንዴት እየሄደ ነው?
በጣም ቆይታችን በጣም ቆንጆ ነው። እኔ ሰኞ ነው ያረፍኩት። ከሰኞ ጀምሮ መንግስት አቀባበል አድርጎልናል። ድርጅት ማለት በየቦታው እየሄድን እያየን ነው፣ እየጎበኘን ነው። የሰራውን አይተናል። ውጭ ሀገር ያለው ነው እዚህ ያለው፣ ውጭ ሀገር ያለው ነው እዚህ ያለው። ታዲያ ጎበዝ እዛ አገር ከምንሞት፣ ፈረንጅ ሀገር ከምንሞት፣ ሬሳችን ከሚመጣ እዚህ ሀገር መስራት እንችላለን። እውነት በትክክል ልንገራችሁ እና ይሄ በጣም ጥሩ ነው እና በጣም ነው ደስ የሚለኝ። እኔ እቀጥልበታለሁ። ብዙ የመጣ ነው የሆነ ማለት ሕክምና ሳይሆን የመጣ ነው የእርዳታ ነገር ብቻ ሳይሆን እዚህ ደግሞ ተቀጣውን እንዴት አድርገን መርዳት እንችላለን፣ እንዴት አድርገን ወገናችንን፣ እንዴት አድርገን የተጎዱ ሰዎችን ወይም ደግሞ ሌሎች ቦታ ቀዳዳዎች መሸፈን እንችላለን። ያ ሁሉ ፕላን ይዘናል፣ እንቀጥላለን። በጣም ደስተኛ ነኝ። በህዝቡ ላይ ድርጅቶች ላይ ያላቸው አቋቋም ያላቸው አመለካከት በጣም ጥሩ ነው።
በጣም ተደሳች ነኝ። እኔ እንደው እግዚአብሔር ብሎ ያለኝንም ሀብቴንም እዚህ ባካብት በጣም ፍቃደኛ ነኝ። አይቼዋለሁ። አገሬ ምንጊዜም አገሬ ነው።
እስኪ ከዚህ ጋር በማያያዝ ሁለት ጥያቄዎችን አከታትዬ ልጠይቅና ብዙም ርቀት ስለሌላቸው፣ የተለያዩ ጫናዎች ኢትዮጵያ ላይ ሲደረግ ነበርና ዲያስፖራው ደግሞ ያንን ጫና ለመቀልበስ የመጀመሪያውና የመጀመሪያው ግንባር ቀደም ተሰላፊ ነበርና ይሄ አንድም ኢትዮጵያን ዛሬ ላይ መጥታችሁ ይኸው የጠቅላይ ሚኒስትሩን ጥሪ እንድትቀበሉ ያደረገው የእናንተ ያላለሰለሰ ጥረትና ተጋድሎ ነውና የኢትዮጵያ ሕዝብ ይሄ ያለውን ዲያስፖራ በእርግጥ ግዴታችሁ ነው፣ የማህበረሰባችሁን ግዴታ ነው የተወጣችሁት እና ከዚህ በዘለለ ይህንን ዓለም አቀፍ ተጽዕኖን ከመቀልበስ በዘለለ ኢትዮጵያንስ የማስተዋወቅ፣ ኢትዮጵያንስ በዓለም አቀፍ ያላትን የቱሪስት ሀብት፣ ያላትን ስነ ምህዳር፣ ያላትን ብዝሃ ሕይወት ሀብቷን የማስተዋወቅ ዓለም አቀፍ ጥረታችሁስ ምን ይመስል ነበረ? ሀገራችሁን በዓለም አደባባይ ላይ ያላችሁን ባህል፣ ቱባው ሀብት በማስተዋወቅ ዙሪያ ከዚህ በዘለለ ምንድን ነበረ?
በጣም ጥሩ ነው። ያው ከዓለም ጫናው ብዙ ጊዜ በዚህ በሚዲያ ወይም ደግሞ በተለያዩ አገሮች ጫና፣ ያው ትልቁ ጫናው ምንድን ነው? እኛ እንደውም ደርሶናል በቤተ ክርስቲያን፣ በ church እና እባካችሁ እናንተ ዲያስፖራዎች ለምን prime minister ኡ እንዲወጣ አትፈልጉም? ያ ነው ጥያቄው። ለምን ይወጣል? ምክንያቱም አይ ጦርነቱ እየተቃረበ ነው። እንግዲህ ከ community ው እንግዲህ በካናዳ ባለሁበት እንግዲህ ያ ሁሉ እንደዚህ ጫና፣ ይህ ሁሉ ፈርዶበት ይሄ ሰውዬ መውጣት እንዳለበት፣ ዛሬ መውጣት አለበት፣ 24 ሰዓት መውጣት የለበትም እና ዲያስፖራው ያን ሁሉ አይቶ ምን power እንዳለው ሆ ብሎ ነው የወጣው። በየኤምባሲው ሆ ብሎ ያን ሲያዩ መፍራት ጀመሩ እና ትልቁ ጫናቸው እነሱ ጦርነቱ terrorized አድርገው እንትን ሆዳችንን ነፍተው ነፍተንም የተነፋው ሳይፈነዳ እንደዚህ አፍነውን ተጨንቀን ነው ያለ ነው። በጣም ተጨንቀን ነው እና ተጨንቀን እያለን እኛም ራሳችን እዛ እንደውም እኛ ነበር የተጨነቅነው። ምክንያቱም የሚናገሩት ሌላ ነበረ እና ይህም ሁሉ ዲያስፖራው ከምንም ሳይቆጥረው እየወጣ አንዳንድ ከተማዎች በረዶ ነው የሚጥለው። ካናዳ ውስጥ በረዶ ይጥላል። በዛ በበረዶ ላይ ነበረ እህቶቻችን ወንድሞቻችን በበረዶ ላይ ቆመው እየጮሁ የነበረው። አሜሪካን፣ ካናዳ እዛ ሁሉ እንደዛ ሻይ ሳይጠጣ ቡና ሳይጠጣ ከጠዋት ጀምረው ጮሆ ጮሆው እንግሊዝ ያሉ ልጆች እንደዛ ድብልቅልቅልቅልቅ አድርገው ባይደን ራሱ ደነገጠ። የአሜሪካ government ምንድን ነው የመጣብኝ? 100% ባይደንን የአሜሪካን government የመረጡት ኢትዮጵያዊዎች ናቸው። ኢትዮጵያዊዎች ናቸው የደገፉት። ይሄ በዓለም ላይ ታይቶ የማይታወቅ ነው። አሁንም ቢሆን ኢትዮጵያዊ ዜጎች፣ ኢትዮጵያዊኖች ወዳችኋለሁ እና ይሄ ነው አገራችን። ቱሪስት ትልቅ ያለባት ሀገሮች ናቸው። ቱሪስት በዚህ በቱሪስቶች ፈረንጆቹ እንትን ይላሉ ያስባሉ። ግን አሁን ይህን ሁሉ እኛ መምጣታችን ሲያውቁ ከእኔ ጋር ማአት ቱሪስቶች ናቸው የመጡት ማአት። ምክንያቱም የሚያምኑ የኢትዮጵያን ሚዲያ፣ የኢትዮጵያን ጋዜጠኞች፣ የኢትዮጵያን ሬዲዮ፣ የኢትዮጵያን ቲቪ የሚያምኑ ሰዎች፣ የእንግሊዝኛ ፕሮግራም አለ ኢትዮጵያን፣ እሱ የሚያምኑ ሰዎች ማአት ለዚሁ ለ church ዲያስፖራውን ተከትሎ የመጡ ሰዎች አሉ እና እኛ ደግሞ ሀገራችን ምን በዚህ በቱሪስቱ የመጣ የምንሰጠው መግለጫ ወይም ደግሞ ለኢትዮጵያዊ ወይም ለኢትዮጵያዊ ዜጎች የምናስተዋውቀው፣ እኔ አሁን የእኔ ድርጅት ትልቅ ድርጅት የሚያስተዋውቀው ስለ culture፣ ልብስ፣ ቡናን፣ የሀገራችን ባህል ምን እንደሆነ እነኛ ያ ሁሉ ነገር ነው እና ያን ሁሉ እያለን እኛ እዚህ ድረስ መድረሱ እንደገና ደግሞ እዚህ ድረስ ራሳችን መድረሳችን ዛሬ በልቤ ሊሆን አይችልም። እኔ እዚህ ሆኜ ፎቶግራፍ ላኩኝ፣ ደነገጡ። እንዴ ሊሆን ቻለ? እዛ ነኝ free downtown አዲስ አበባ ነኝ ያለሁት፣ ክሬምሊን አዲስ አበባ downtown ነው ያለሁት፣ ተመልከቱ። ደነገጡ እና እግዚአብሔር አመሰግናለሁ። አሁንም ቢሆን እንቀጥላለን። እናንተም ቀጥሉ። እዚህ ያላችሁት እኛ እዛ ነው ያለነው። ምንም ነገር የምንፈራው ነገር የለም። ምንም ነገር እኛ የምንፈልገው ሰላም ነው። ትልቁ ነገር ሰላም እኮ ነው። እኛ በምንም በታሪካችን የታወቅን ሰዎች ነን። በቱሪስት የታወቀችን ሰው ነን። እኛ በዓለም የምታወቀው የመጀመሪያው የህይወት ፍጡር ሉሲ፣ የመጀመሪያው human being፣ ፈረንጆች ራሳቸው ከኛ ነው የመጡት። ፈረንጆች ራሳቸው ያውቃሉ። ፈረንጆች ራሳቸው ከኛ ነው የመጡት። እና ይህን ሁሉ ታሪክ ያለን ሰዎች ዛሬ በ terrorize በመደረግ፣ ሆዳችን ተነፍቶ፣ በአየር ተነፍቶ፣ ያ ሁሉ እግዚአብሔር ይባረክ ሰላም ሆኗል። እየተዝናናን ነው ያለነው፣ እያመሰገን ነው። በሚቻለን መጠን የተረዱ ሰዎች፣ የሚጎዱ መረዳት ያለባቸው፣ information ያለብን ቦታ እየዞርኩ እየረዳሁ ነው ያለሁት እና ይሄ ነው ትልቁ ነገርና አመሰግናለሁ። ያው በዚሁ እንቀጥላለን።
አሁን ከዚህ ፈረንጆች ከኛ ነው የመጡት ያሉት ከዚህ ጋር በማያያዝ በእናንተ ዘመን አንድ የታወቀ የሀገር መገለጫ ነበርና የ13 ወር ጸጋ እና አሁን ደግሞ በዚህኛው land of origin፣ ምድረ ቀደምት ወይም ደግሞ አሁን ያሉትን የሰው ልጅ መገኛ land of origin፣ origin of coffee፣ origin of human being ወይም human ancestor እንደዚህ እየተባለ brand ኡም የሀገራችን የመታወቂያ ወይም የቱሪዝም brand ም ተቀይሯል። እና በዚሁ አጋጣሚ ስላነሱት ነው። እና ቲጂ ምናልባት ለዶክተር የምታቀርቢው ጥያቄ ካለ።
አዎ፣ እንግዲህ እንደው ጥያቄ ሳይሆን ለአድማጮችም እኔም ስለገረመኝ እንደዚህ አይነት ሰዎች ቢበዙልን ይባረኩልን ለማለት ያህል ነው። ቅድም አንድ ቆይታ ስናደርግ እኔ አሉ ቁርበት ላይ ተኝቼ ነው፣ ቁንጫ ያለበት ቁርበት ላይ ተኝቼ ነው ያደግኩት። ዛሬ ደግሞ አማርጬ ተኛለሁ አሉ። በዚህ ሰዓት ለሚዲያ አይደለም ምሰራው፣ ምን እንደው ለሚዲያ ልንገር ስል አይ ለሚዲያ አይደለም ምሰራው፣ እኔ ለፎቶ ለመነሳት አይደለም። ግን ዲያስፖራዎች ራሳቸው እናንተ የምታውቁት እነዚህ ላይ ላይ ዜናውን ብቻ ነው። ውስጥ ውስጡን ግን እጅግ በጣም ብዙ እርዳታዎችን ብዙ ሰዎችን እየጠየቅንና ሀሴት እያደረግን ነው እኛ ብሎን ነግረውኝ ነበር። ይሄ ደግሞ ዛሬ የመጣ አይደለም። Doctors for Doctors፣ ምናልባት ያርሙኛል ዶክተር ተሳስቼ ከሆነ፣ ዶክተሮች ለዶክተሮች የሚል አንድ ተቋምን መስርተዋል ከዚህ በፊት። በዚህ ሰዓትም በሀገረ ካናዳ ሆኖ Multicultural Association አንድ ድርጅት አላቸው። ይህን የሚያደርጉት ስደተኞች ከተለያዩ ሀገራት ሲመጡ በጣም ይደናበራሉ፣ መግቢያ ያጣሉ፣ በጣም ይቸገራሉ። እና እሳቸው እነዛን ነገሮች ደግሞ የሚያመቻቹት ነገር አለ። ማብራሪያውን ከዶክተር እጠይቃለሁኝ። እንደው ስለዚህ የሚሉን ነገር ይኖር ይሆን ዶክተር?
አዎ፣ በጣም ጥሩ ቆንጆ ጥያቄ ነው። ይሄ ልብ የሚነካ ነው። ልክ ነው። መጀመሪያ ይሄ ዶክተር ሐኪም ለሐኪሞችን በሚለው የመሰረትኩት ካናዳ ላይ ነኝ። በዛም ላይ በዚህ አሜሪካን ሀገር የመጀመሪያው ማስክ የመጣው እኛ ጋር ነው። የመጀመሪያው ዶክተሮች ያገኙት ማስክ እኛ ጋር ማስክ አልነበረም፣ ችግር ነበር። በዛ ጊዜ ለኢትዮጵያ መንግስት፣ ለኢትዮጵያን እንደ ኢትዮጵያን ዲያስፖራ እንደ ኢትዮጵያ ዜጋ ሆኜ በቦርሳ ይዤ የመጣሁት እኔ ነኝ። Doctor for Doctors እና ለጠቅላላው ዶክተር እንኳን ባይዳረስ ለማቃቸው በጤና ጥበቃ ሚኒስቴር ነው ያስረከብኩት። ደስ ብሎኛል፣ አመስግነውኛል። እና ያ respond ማለት Doctor for Doctor ማለት at least እነኛ እኛ ዶክተሮች፣ አንድ ዶክተር ለእኛ ለስንት ሺህ ሰው ነው። አንድ ዶክተር ሞተብን ማለት ስንት ሺህ ሰው የሚያክል ሰው ማለት ነው። ስለዚህ ያን ማስክ ለእነሱ የሚዘጋጀውን mask 3D print የተባለውን ፕላስቲኩን እኔ ነኝ ይዤ መጣሁት እና ደስ ይለኛል። ያ ነው የእኔ ድርጅት በመሰብሰብ ያን ሁሉ pack አድርጎ ለእኛ ዶክተሮች እንዲተላለፍ፣ እንደገና ደግሞ ለተማሪዎች ተማሪዎችና ለአስተማሪዎች የመጀመሪያውን ቴርሞሜትር ይዤ መጣሁት እኔ ነኝ። መለኪያ ተማሪዎች ከታመሙ ሌሎችን ተማሪዎች ሊመርዙ ይችላሉ። ከመግባታቸው በፊት ለአስተማሪዎቻችን ዱከም አካባቢ ላሉት ትምህርት ቤት አስረክበናል እና ለፖሊስ ጣቢያዎች እነሱ ማለት first front liner ኦች፣ front ማለት አንተ your front ከብዙ ሰው ጋር የምትገናኙ እሱን አዘጋጅቻለሁኝ። እንደገና ደግሞ እህት የጠየቅሽኝ ስለ ማን ነው? ስለ ዲያስፖራው። አዎ፣ ዲያስፖራው በየመንገዱ ላይ እየሰራ ነው። ዲያስፖራው ብርድ ልብስ እየሰጠ ነው። ይሄ ግን ምንድን ነው የእንትን አንዳንድ ዲያስፖራዎች መገናኘት የማይፈልጉ አሉ። የሚያደርገው ከልቡ ነው። እና ትላንትና ማታ አልደብቃችሁ እንግዲህ መቼም ትላንትና ማታ ከተለያየ ሀገር የመጣን ዲያስፖራዎች የነበርን፣ ከራሻ የመጡ ነበሩ፣ ከካናዳ የመጡ ዲያስፖራ ምን እናድርግ ብለን እየዞርን ነበር ምናለው ከተማ ውስጥ ታክሲ ይዘን እና ያየነው ነገር አለ። መኪናችን ላይ ፍራሽ ነበረ፣ መኪናችን ላይ ትራስ ነበረ፣ መኪናችን ላይ ብርድ ልብስ ነበረ። እና ለማን እንደሰጠነው አልነግራችሁም፣ ግን ያ ለተሰጠው ተሰጥቷል። እነኚህ ሰዎች ምን እንደሆነ አያውቁም። እኛ ምን ግን ሰጥተናቸዋል። ግን ያ ምንድን ነው የሚሰማኝ አገሬ ነው። እኔ የመጀመሪያው soup kitchen ራሻ ውስጥ የከፈትኩት እኔ ነኝ። የመጀመሪያው ለ homeless ሰዎች food bank፣ ምግብ ማለት ራሻ እየተማርኩኝ እኛ ያ ሁሉ እያለ ሀገራችን ብዙ ነገር ያስፈልጋታል። ዲያስፖራ አሁን ብዙ ነገር ቀዳዳዎች ስላሉ ውጭ ሀገር የተማርነው ውጭ ሀገር ብዙ ነገር አስተምሮናል። እና ይሄ መንግስታችን አሁን መንገድ አሁን ለምሳሌ የእንትን ጉምሩክ እንደዚህ የቀረጥ እቃዎች ማለት ለሆስፒታል እንደዚህ የሚገቡ ነገሮች ካመቻቸልን ዲያስፖራው ራሱ እንትን የሚቸገርበት የሚያግደው ነገር የለም። ያ ነው እና ትላንትና ያደረገ ነው ያ ነው የምገልጸው። እና ያ ድርጅቴ Multicultural Association Perth Huron የሚገኘው እንትን ካናዳ ውስጥ ነው። ያው የሚረዳው ለስደተኞች ነው። ብዙ ጊዜ ስደተኞች ከኢትዮጵያ የሚመጣሉ፣ ከኤርትራ፣ ከአንጎላ፣ ከኮንጎ፣ ከመላው ኢትዮጵያ፣ ከመላው ዓለም ነው የሚመጡት። የእኛ ድርጅት ቋንቋዎችን፣ ስራ መፈለግ፣ ቤት ማገናኘት፣ ሐኪም ቤት ዶክተሮች ማዘጋጀት፣ family doctor እንደዚህ እንደዚህ ነው እና ያ ድርጅት ነው አሁን መስመር ፈጥሮ ከካናዳና ኢትዮጵያን እያገናኘ በትምህርት ላይ ነው የምንሰራው። የተጎዱ ትምህርት ቤቶች አሉ መጠገን ያለባቸው basic። ፎቅ እኮ አያስፈልግም፣ ፎቅ እኮ አያስፈልግም። የተጎዱ በእንትን ሄደን exactly እኛ spot ወዲያው ሄደን ነው የምንሰራው፣ ወዲያው እንገጥማለን። ኮምፒውተር የሚያስፈልጋቸው library፣ ቤተ መጻሕፍት። እኔ library ከዱከም አዲስ አበባ ነበር እንትን ምለው፣ ግን አሁን ለትምህርት ቤቴ ከፍቻለሁ library ቤተ መጻሕፍት። እና ይሄ ነው ብዙዎቹ እኛ አሁን ዲያስፖሮች ግማሹ ቦርሳቸው መጽሐፍት ነበረ፣ ግማሹ ቦርሳቸው ኮምፒውተር ነበረ። እና ያን በማየቴ እንደው በቃ እምባ ነው የሚነቃቃ።
በመምጫችሁ ዋዜማም መባቻም ትልቅ ዝግጅት ነበረ። ከዛም በኋላ አሁን library ስላነሱ ነው አብሮት ትልቅ library በ23 እናንተ ዳያስፖራውን ያካተተ ትልቅ አፍሪካ ውስጥ ትልቅ library አስመርቃችኋል ከጠቅላይ ሚኒስትሩ ጋር ሆናችሁ። ያው የ library ልጅ ሆኖ የተቸገሩበትን library ዛሬ ሀገሮት ትልቅ library ያላትና ይበል የሚያሰኝ ነው። እስኪ ሰዓታችንም እየሄደ ነው። ቀጣዩን ጥያቄ ላንሳና ከዛን በፊት ለፊታችን የገና በዓል እንዲሁም ዘለግ ሲል ደግሞ የጥምቀት በዓል አለና እንኳን አደረሳችሁ ብለው ፕሮግራማችን እንጨርሳለን፣ እናጠቃልላለን ማለት ነው። አሁን ላይ ዲያስፖራው ከመንግስት ጋር ያለው መስተጋብር በጣም ቆንጆና በጣም ጥሩ ነውና እንግዲህ እስኪ ይሄ ግንኙነታችሁ ይሄ የልማት እንቅስቃሴ ቀጣይነት እንዲኖረው ከማን ምን ይጠበቃል? ምን መደረግ አለበት? ዲያስፖራው ምን ይፈልጋል? ይሄ እንቅስቃሴ ቀጣይነት እንዲኖረው።
በጣም ጥሩ። ስለ ቤተ መጻሕፍቱ በመመረቁ ለኢትዮጵያ ሳይሆን ለአፍሪካም ብቻ ሳይሆን ለዓለም የሚነቀንቅ ነው። በጣም ደስ የሚለኝ ነው። እኛ ለዛ ቤተ መጻሕፍቱ የማስረክበው reference ይዤ ነው የመጣሁት። 100 እኮ reference አይፈልግም። አንድ reference ሄደን መስጠቱ ራሱ ደስ ነው የሚለን። እኛ ቤተ መጻሕፍት ፍለጋ ዱከም አልፈን አቃቂን አልፈን ወመዘክር የሚባለው library ነበር የምናጠናው። አንድ መጽሐፍ ነበረ በየ30 ደቂቃ 40 ደቂቃ የምንቀያየረው። ግን አሁን አገራችን ያን የሚያክል አፍሪካኖችን የሚነቀንቅ library ቤተ መጽሐፍ በመከፈቱ አይኔ ራሱ ሊጠብቅ ያልጠበቀው ነው እና ደስ ይለኛል። አሁን እንዲህ ነው ተቀጣዩ፣ እንዴት አድርገን more እንደዚህ ማድረግ እንችላለን? አሁን ሌሎች ቦታዎችስ እንዴት አድርገው እንዲስፋፉ፣ ሰዎችስ እንዴት አድርገው ይጠቀማሉ? እዛ አሁን የመዋሊያ ህጻናቶች እናትየዋ ለምሳሌ የዩኒቨርሲቲ ተማሪ ከሆነች ህፃኗን ይዛ ነው የምትመጣው። ህጻናቶች ይጫወታሉ። ቤተ መጻሕፍት አለ። ይሄ በጣም ልዩ ነገር ነው። ልክ ስታንዳርዱን የጠበቀ ነው። አሁን ቢሆን አመሰግናለሁኝ። ይሄ ነው በቃ ሞራል የሚሰማኝ፣ ይሄ ነው የሚገፋፋኝ። ሌላው እንደገና ተቀጣይ የጠየከኝ ምን እንዴት ያለ ግንኙነት ይኖራል፣ relation ይኖራል ከተቀጣዩ? አዎ፣ ትልቁ ነገር ዲያስፖራው ከ government ጋር ያለው፣ ከህዝብ ግንኙነት ጋር ያለው፣ ከህዝብ ከመንግስት ሰራተኞች ጋር ያለው ይሄ እንክብካቤ መደረግ እንዳለበት አሳስባለሁ። እየተደረገም ነው። ይሄ ነው እና ማንኛውም የኛ አገራችን ነው፣ እትብታችን የተቀበረበት ነው። የሚያምርብን አሁን ደግሜ የምናገረው አገራችን የሚያክል ነገር የለም። እኔ ምንም ፖሊስ አላየሁም፣ security አላየሁም።
አንዳንድ ጊዜ እኮ ካናዳም እኮ security አለ፣ አሜሪካም እኮ security እኮ አለ። ማንም ሰው አላቆምም። ምን አይነት ደስታ እንደተሰማኝ።
ይበል ነው።
ወደ አሜሪካ ስንት እንዴት ትሄዳላችሁ? ከካናዳ ስመጣ security አለ። ምንም security የለም። እኛ ራሳችን አሁን ፖሊሶች ነን። እኔ ትጠብቀኛለህ፣ አንተን ጠብቀሃለሁ። ይሄ እንደዚህ በመሆኑ ያልተጠበቀበት ዓለም እንደ ኢትዮጵያችን አላቅም። ይሄ ነው እና የዘለልኩ ጥያቄ ካለ።
አይ ጥሩ፣ በሚገባ ሁኔታ አብራርተውልኛል። እና የፊት ለፊታችን በዓል አለ። ለመላው ኢትዮጵያ ሕዝብ እንኳን ሰዓታችንም እየሄደ ስለሆነ እንኳን አደረሳችሁ ብለን እንጨርሳለን። እስኪ እድሉን ለእርሶ ልስጥ።
በጣም ጥሩ። በቅድሚያ የገናን በዓል ለምትከተሉ ብዙዎቹ ጓደኞች አሉኝ፣ ሙስሊምም ይህን በዓል ከኔ ጋር የሚከተሉ አሉ። በቃ በዓሉ Christmas በመሆኑ Christmas everywhere ለልጆች whether you are Muslim or Christian every ይሄ Christmas የዓለም ነው እና ይህን Christmas በማየቴ ደስ ነው ያለኝ። የመጀመሪያ ጊዜ ነው የማከብረው። በጣም ደስ ብሎኛል እና ደስ ይለኛል። በሰላም ያድርሳችሁ። እኔም ደግሞ ብዙ ልጆች አሉ፣ የገጠር ልጆች፣ እንደገና ደግሞ መንገድ አዳሪ ልጆች አሉ እና እነሱን አሁን ለማብላት እነሱን ደግሞ እንትን ወደ እንትን ፍል ውሃ ይዤ ነው የምሄደው።
መልካም።
ፍል ውሃ ይዤ ሄጄ ታጥበው ምን ብለው ያ ነው ፕሮግራሜ። That's what I'm doing።
የሚገርም ነው።
እና በጣም አመሰግናለሁ። እግዚአብሔር ይስጣችሁ። የእናንተ ስቱዲዮም የተባረከ ይሁን። የእናንተን ስቱዲዮም ካናዳ ነው የምንሰማው። የመጀመሪያው ዜና ዛሬ ባይሰማ ነገ እንሰማዋለን። ስለዚህ አመሰግናለሁ።
እጅግ አድርገን እናመሰግናለን። ክቡራትና ክቡራን አድማጮቻችን ከዶክተር ገዛኸኝ ጋር የነበረን ቆይታ ይህ ይመስላል። እንግዲህ ጊዜ ካላቸውና የሚኖራቸውን ጊዜን አስታከን ድጋሚ ብንጠይቃቸው እንደማያሰፍሩን ተስፋ በማድረግ ምናልባት የሚኖረን ቆይታ ይኖረናል። እስከ ሳምንት መልካም ሳምንት እያልን እኛ ከወዲሁ እንሰናበታለን። መልካም ጊዜ፣ መልካም ቆይታ።